የተወደዳችሁ የእግዚአብሔር ቤተሰቦች እንደምናመሻችሁ። አሜን። በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን ልዑለ ባህሪ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዚህ መርሃ ግብር ላይ ከምእመናን የቀረቡትን ጥያቄዎች ለመመለስ መምህር ኃይለ ማርያም ዘውዱና መምህር ገብረ መድኅን እንየው በመካከላችን ይገኛሉ። የመጀመሪያውን ጥያቄ የምናቀርበው ለመምህር ገብረ መድኅን ይሆናል። እንደሚታወቀው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዶግማዋና ቀኖኗ በዓለም ላይ ካሉ ሁሉ ልዩና ርትዕት ቤተክርስቲያን ያደርጋታል። በቅድሚያ ዶግማና ቀኖና ምንድን ናቸው? የዚህችስ ቤተክርስቲያን ዶግማና ቀኖና ከሌሎች ሁሉ ልዩ እንድትሆን የሚያደርጋት እንዴት እንደሆነ ቢብራራ።
እንደምን ዋላችሁ። ዶግማና ቀኖና ምንድን ነው? ከሌሎች በምን እንለያለን? የሚል ነው ሀሳቡ ጥቅልል ሲባል። በእርግጥ ጥያቄው አንድ ጥያቄ የቀረው ይመስለኛል፣ ቀርቶታልም። ትውፊት የሚለውም ይጨምራል በዚያው። ቤተክርስቲያን በሶስቱ ነው የምትነገረው፣ በዶግማ በቀኖናና በትውፊት። ዶግማ የምንለው ቃሉ የግሪክ ቃል ነው። ሕግ፣ ደንብ፣ ውሱን፣ የማይለወጥ የማይናወጥ የሚለውን ትርጉም ነው የሚያሳየን ዶግማ የምንለውን። ቀኖና የምንለው በሁለት መንገድ ቀኖና ይተረጎማል። አንደኛው ቁጥር ደንብ ማለት ሊሆን ይችላል። ሁለተኛው የቀኖና መጻሕፍት ወይም ቀኖና ስንል የስርዓት መጻሕፍት ማለትን ያሳያል ማለት ነው። ትውፊት ብንለው ውስጣዊ ቅብብሎሹን የቤተክርስቲያን አጠቃላይ ይዞታዋን የሚያሳይ ነው ማለት ነው። ይሄ ትንትን ሲባል ቤተክርስቲያን የትምህርቷ ዘርፍ አራት ናቸው። የትምህርቷ ዘርፍ ምስጢረ እግዚአብሔር፣ ምስጢረ ሰብ፣ ምስጢረ መላእክትና ምስጢረ ፍጥረት ይባላሉ። ምንድን ነው ያልኋችሁ? አጠቃላይ ቤተክርስቲያን ትምህርት ምስጢረ እግዚአብሔር፣ ምስጢረ ሰብ፣ ምስጢረ ፍጥረትና ምስጢረ መላእክት ናቸው። አጠቃላይ ከነዚህ ውስጥ ነው ዶግማም ቀኖናም ትውፊትም የሚነገረው። ምስጢረ እግዚአብሔር የምንለው በአጠቃላይ ከእግዚአብሔር ሀልዎት ይዘን አንድነቱን፣ ሶስትነቱን፣ ሰው መሆኑን ሁሉ የሚታይ ማዳኑን የሚያይ ነው። ምስጢረ ሰብ የምንለው ከመፈጠር እስከ ዳግም ትንሣኤ በዓለመ መንግሥተ ሰማያት እስከ መኖር ከድቀት እስከ ትንሣኤ ያለውን የሚያሳይ ነው። ምስጢረ ፍጥረት የምንለው አጠቃላይ የስነ ፍጥረትን ከጽርሐ አርያም እስከ በርባሮስ ያለውን የምናይበት ነው። ምስጢረ መላእክት የምንለው የነገደ መላእክትን አጠቃላይ አኗኗር ፍጥረት መፈጠር፣ አኗኗር፣ ውዳሴ፣ ቅዳሴ የምናይበት ነው። በእነዚህ ጥቅል ውስጥ ነው ትምህርቱ የሚነገረው። ከነዚህ ውስጥ ነው ዶግማም ቀኖናም ብለን የምናወጣው። ዶግማ የምንለው በሁለት መልኩ ይነገራል ወይም ይታያል። አንደኛው ፍጹም ስርዓት የሌለው ዶግማ አለ። ሁለተኛው ቀኖናን ያዘለ ዶግማ አለ። ስርዓት የሌለው ዶግማ የምንለው በቀኖና ማይወሰን ሁለት ብቻ ናቸው። ምስጢረ ሥጋዌ፣ ምስጢረ ሥላሴን መሰረት ያደረገ ዶግማ ቀኖና የለውም። አምላክ ሰው ሆነ ሰው ሆነ ነው። አንድም ሶስትም ናቸው ናቸው ነው። ለውጥ የሌለበት ፍጹም ባለበት የሚተረጎም ዶግማ ብሎ ይጠራል። ሌሎቹ ዶግማዎቹ ግን ትምህርትነታቸው ዶግማ ነው፣ አፈጻጸማቸው ግን ቀኖና ነው። ምስጢረ ቁርባን ዶግማ ነው፣ አፈጻጸሙ ግን ቀኖና ነው። ምስጢረ ጥምቀት ዶግማ ነው፣ አፈጻጸሙ ግን ቀኖና ነው። በ40 ቀንም በ80 ቀን እንጠመቃለን። እንደ ሁኔታው በ40 ዓመት በ80 ዓመትም አስተምረን እናጠምቃለን። በ40 ቀን በ80 ቀንም እንቆርባለን። እንደ ሁኔታው ደግሞ ጊዜውን ወስኖ ደግሞ የሚያቆርብ ይኖራል፣ ይቆርባል ማለት ነው። ስለዚህ የማይናወጹ ፍጹም የምንላቸው ማንና ማን ያልኋችሁ? ማንና ማን ነው? ምስጢረ ሥጋዌና ምስጢረ ሥላሴ ናቸው።
ሌሎቹ በቀኖና ውስጥ ይታያሉ። አጠቃላይ ቀኖና የምንለው ስርዓት ማለታችን ነው። ስርዓት ማለታችን ነው። ዶግማ የምንለው ፍጹም መገለጡን ነው። ዶግማ በመገለጥ ላይ የተደረገውን ነው። ቀኖና የተገለጠላትን ትምህርት ይዛ ለመቀጠል ቤተ ክርስቲያን ያደረገችው የሰራችው ነው። ዶግማ የምንለው የእግዚአብሔር መገለጥ በነበልባል፣ በእሳት፣ በሐመልማል በአጠቃላዩ በተገለጸባቸው ለቅዱሳን አበው ለነቢያትም ለሐዋርያትም በኩነትም በረድኤትም በተገለጸበት ምስጢር በሙሉ የምናየው በስጋው ሲገለጽ፣ በደሙ ሲገለጽ፣ በማየገቦ ሲገለጽ በአጠቃላይ የተገለጸው መገለጽ ዶግማ ነው። የተገለጠውን መገለጡን ለቅዱሳን የተገለጠውን ቤተክርስቲያን ስትኖረው አኗኗሯ ደግሞ በቀኖና ተገልጻለች። በቀኖና ተገልጻለች። ስለዚህ ቀኖና ቤተክርስቲያን የሰራችው ነው። ዶግማ ግን የእግዚአብሔር መገለጡ ነው፣ የገለጠው ነው። ቤተክርስቲያን ከቀኖና በላይ ናት። ቀኖና አይሰራትም፣ ቀኖናን ትሰራለች። ዶግማ ግን ቤተክርስቲያን ራሷ ነው፣ ይሰራታል ስንል ራሱ እግዚአብሔር ስለሆነ፣ ራሱ እግዚአብሔር ስለሆነ ከዚህ አያይዘን የምናያቸው በአርአያነቱ የተገለጹ በአርአያነቱ የሚገለጹ ማንተዋቸው ግን እንደ ሁኔታው የምንኖራቸው አሉ። በትክክል የቤተ ክርስቲያኗ ትምህርት የሚሆኑ እስከ ምጽአት በምድር ያለች ቤተ ክርስቲያን የምታከናውናቸው ዶግማዋ ነው ጾም፣ አፈጻጸሙ ግን ቀኖና ነው። የግድ እንጾማለን። አፈጻጸም ሂደቱን ግን ቤተ ክርስቲያን ትወስናለች። መቼ ይጾም፣ እንዴት ይጾም፣ ስንት ሰዓት ይጾም፣ ማን ይጾም፣ ቢታመም እንዲህ ቢሆን ምን ይሁን የሚለውን አፈጻጸም ትወስናለች። በአፈጻጸሟ የምትገለጽ ልዩ ስርዓት ያላት ቤተክርስቲያን የምትባለው በዚህ ውስጥ ስላለች ነው ማለት ነው። በሌላም መልኩ ቀኖና ሲባል ቁጥር ይሆናል። የቀኖና መጻሕፍት ስንልና የስርዓት መጻሕፍት ስንል ስያሜ ያገናኛቸዋል። የስርዓት መጻሕፍትም የቀኖና ይባላሉ። የቁጥር መጻሕፍትም የቀኖና ይባላሉ። 81 መጻሕፍት ብለው ቀኖና ሰሩ ስንል በአጠቃላይ በዘመኑ ከነበረው ሰለስቱ ምዕት የእነ እንድርያስ ወንጌል፣ ግኖስቲካውያን ምናምን የራሳቸውን ፍላጎት ወንጌል እያሉ ያቀርቡ ስለነበር ለይተው አበጥረው አንጠርጥረው ሐዋርያዊ የሆነውን መጽሐፍ ያስቀመጡልን 81 መጽሐፍ ስንል ቁጥር ወይም ቀኖና ይባላል። በዚያው አንጻር ደግሞ ስርዓተ መጻሕፍትን እንደ አብጥሊስ፣ እንደ ግጽው፣ እንደ ስርዓተ ጽዮን፣ ሲኖዶስ፣ ቀሌምንጦስ፣ ፍትሐ ነገሥት እነዚህን የመሰሉ መጻሕፍት ደግሞ የቀኖና መጻሕፍት ተብለው ይጠራሉ። ቀኖና አንደኛው ላይ የቁጥር ሕግ ነው። አንደኛው ደግሞ የስርዓት መሰረት ነው ማለት ነው፣ ወይም የስርዓት ወሰን ነው ማለት ነው። ዶግማ ስንል ግን በስርዓት ውስጥም የምናገኘው በቁጥር ውስጥም የምናገኘው ፍጹም እግዚአብሔር የገለጠው መግለጥ ማን ቀይረው ማን በርዘው ማን ለውጠው አኗኗሩን ግን በቤተክርስቲያን የቀኖና ስርዓት የምንኖረው ነው ማለት ነው። የዚህ ሁሉ ግን መሰረታዊ ሂደቱ ትውፊታዊ ቅብብሎች ነው። በመቀባበል ውስጥ የምናገኘው ነው። እንዲያውም ልዩ የሚያደርጋት ቤተክርስቲያን አራት ጉዳዮች አላት ልዩ የምትሆንበት ከሌሎች በሙሉ። አንደኛው ቤተክርስቲያን ዶግማን፣ ቀኖናን፣ ትውፊትን ስትቀበል ሐዋርያዊ አድርጋ ነው የምትቀበለው። ሐዋርያዊ አድርጋ ነው። ከሐዋርያት የመጣ ከሆነ፣ ሐዋርያዊ ትምህርት ከሆነ፣ ሐዋርያዊ መጽሐፍ ከሆነ፣ ሐዋርያዊ እምነት ከሆነ፣ ሐዋርያዊ አረዳድ ከሆነ፣ ሐዋርያዊ አተረጓጉም ከሆነ ትቀበላለች። ሐዋርያዊ ካልሆነ ግን ግለሰባዊ ሰው ሰራሽ ዘመን አመጣሽ የሚሆን ከሆነ ያንን አትቀበልም። መለያዋ ራሱ ከዚያ የነበረ ወይስ ያልነበረ ነው ብላ ለይታ የምትቀበለው ቅብብሎሽ ነው። ይኸውም ስትቀበል የምታደርግበት ሂደት አላት። ክህነት፣ መስዋዕት፣ አምልኮት፣ ትምህርት በእነዚህ ውስጥ ገብታ የምታይበት ነው። በክህነት፣ በመስዋዕት፣ በአምልኮትና በትምህርት። በምንድን ነው ያልኋችሁ? በምንድን ነው ያልኋችሁ? በክህነት፣ በመስዋዕት፣ በአምልኮት፣ በትምህርት የምትገልጠው በእነዚህ ውስጥ ነው። ክህነት አላት፣ መስዋዕት አላት፣ አምልኮት አላት፣ ትምህርት አላት። ይሄኛው ከሐዋርያት የመጣ መሆን አለበት። የክህነት ቅብብሎሽ፣ የመስዋዕት አፈጻጸም፣ የአምልኮት ቅብብሎሽ፣ የትምህርት አረዳድ በዚህ ውስጥ ተረድታ ዶግማ፣ ቀኖና፣ ትውፊት ብላ የምታስቀምጠው እዚህ ውስጡና ነው። እዚህ ውስጡና ነው። ከዚህ ከወጣች፣ ከዚህ ከገነጠለች፣ ከተለየች ግን ክርስቶሳዊት ሐዋርያዊት ልትባል አትችልም። በዚህ ውስጥ ነን የምናየው ነው ዶግማ የምንለው ቀኖና የምንለው። ሁለተኛው ከሐዋርያት የተቀበለችው እንደሆነ ሁሉ በጋራ መተርጎም ይገባታል። በጋራ የምትረዳው መሆን አለባት። ዶግማዋን የግሌ፣ የግል አዳኜ፣ የግሌ ጌታ፣ የግሌ መጽሐፍ፣ መጽሐፍ ቅዱስ ብቻ ምናምን አትልም። በህብረት ሁና የምታየው ናት። ቤተ ክርስቲያን ከሁሉ በላይ ናት። ሁሉ ደግሞ ከቤተ ክርስቲያን በታች ነው። ከበታች ነው፣ በታች ነው። ስለዚህ ከሁሉ በላይ የሆነችው ቤተ ክርስቲያን የሁሉ ሊቃውንት ሁሉ ሊቅ ናት። ስለዚህ መረጃዋ ሁሉ እውነት ነው። እውነትነቷ አሃዳዊ ነው። በአንድ ምታይ ናት። በአንድ የምታይበትን እይታ በህብረት የምተረጉም ናት። በጣም ልብ በሉ። በቤተ ክርስቲያን አረዳድ የቀኖና፣ የትውፊት፣ የዶግማ አተረጓጉም ማንም ሊቅ ሊሆን ይችላል። በግሉ መተርጎም አይችልም። ህብረቱን ወክሎ ነው፣ ወክሎ ነው። ወንድም ቢበድልህ ለብቻ ምከረው፣ አሁንም ቢበድልህ ሁለት ሰው ምከረው፣ ቢበድልህ ለቤተክርስቲያን ንገራት ያለው ፍጹም መነገር የሚገባው ቤተክርስቲያን ናት። በዚህ ውስጥ የሚረዳ መሆን አለበት፣ የሚረዳ መሆን አለበት። ሶስተኛው የሚተረጉመው ትርጉም ራሱ አረዳዱ እውነት መሆን አለበት። ከሐዋርያት ተቀብሎ በህብረት ተርጉሞ እንዳይበላሽም አረዳዱ ሐዋርያት የተረዱበት አረዳድ እውነት የሆነ አረዳድ መሆን አለበት። የማይለዋወጥ ተለዋዋጭ ያልሆነ በሐዋርያት አእምሮ ውስጥ ገብቶ የሚያይ ይመስለኛል፣ ሊሆን ይችላል፣ ያስሄዳል፣ ያስብላል ነው አሉ፣ ምን ችግር አለ ማይል ብለውታል ወይ ሐዋርያት እንዲህ ነው ወይ ያመኑ ብሎ መረዳት መቻል አለበት፣ መቻል አለበት። እነዚህም ሁሉ ካደረገ የትኛውንም ቅብብሎሻዊ ነውና በቅብብሎሽ ውስጥ አግብቶ ተቀባይነቱን የሚያይ መሆን አለበት። የዶግማም ተቀባይ ነኝ፣ የቀኖናም ተቀባይ ነኝ፣ የትውፊትም ተቀባይ ነኝ፣ የተቀበሉት ደግሞ ከዋናው ምንጭ የተቀዳ ነው ብሎ ማየት አለበት። ለምሳሌ ላስታውሳችሁ። እንዴት ለዚህ ግልጽ የሚያደርገን ሶስት ነገሮች ክህነት፣ ልጅነትና ትምህርት። እናንተ ኦርቶዶክሳውያን በዚህ ሐሳብ ስንመጣ ተጠምቀናል፣ ልጅነት አለን። ይህንን ልጅነት ከየት አመጣ ነው? ከየት አመጣ ነው? ቄስ ገሌ አጠመቀን። ቄስ ገሌን ማን አጥምቆት ነው? ቄስ ገሌን አጥምቆታል። ያን ቄስ ገሌስ ቄስ ገሌ፣ ያን ቄስ ገሌስ እያለ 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 ከዋናው ምንጭ ነው ከክርስቶስ ይደርሳል። ክርስቶስ ነቃ ክህነት ነቅ ይባላል፣ ሊቀ ካህናት ይባላል። እያንዳንዱ ደግሞ ተቀባይ ይሆናል። ክህነትም እንደዚያ ነው። ክህነትም እንደዚያ ነው። ማንም ሰው ከሰንሰለቱ ውስጥ ነው። ከዚህ ከተበጠሰ ተቀባይ አይሆንም ማለት ነው። የክህነትም ቅብብሎሹን ያስተናገደች የትምህርትም ቅብብሎሹን የተቀበለች ወደ ላይኛው የምትመለከት ወደ ታችኛው የምትኖር ናት ቤተክርስቲያን። አኗኗሯ ወደሚመጣው ነው፣ ወደሚመጣው ነው የምትመለከተው፣ የምትረዳው፣ የምታምነው፣ የምታውቀው፣ የምትቀበለው ግን ከላይኛው ነው። ከላይኛው እንቀበላለን፣ ለታችኛው እንሰጣለን። በዚህ ውስጥ ያለች የተረዳች አኗኗር ያላት ስለሆን ነው ማለት ነው። በዚህ የመጨረሻው አራተኛው እያንዳንዱ ዶግማ፣ ቀኖና፣ ትውፊት ምንረዳው ከነገረ ድነት ትምህርት አንጻር ነው። በኦርቶዶክሳዊ አረዳድ በነገረ ድነት ትምህርት ምንም ተፋልሶ የሌለበት ስለ ኦርቶዶክሳውያን የክርስትና የጉዞ ምስክርነት ሊያሳይ የሚችል ስሙን ቀዳሽ ክብሩን ወራሽ አድራጊ የሆነ ትምህርት ስላላት ከመዳን አንጻር የምትረዳበት አረዳድ ስላላት ከሌሎች ተለይታ ታያለች፣ ትመለከታለች፣ ታምናለች። አዋቂ ብቻ አይደለችም፣ ሕይወታዊት ናት። ሕይወታዊት እንሆንበታለን። በሌላው ከሌላው የምንለየው በዚህ ነው። በሌላም መልኩ ሌላው ዓለም ሁልጊዜ የመገንጠል ዓለም ነው ማለት ከዋናው እየተገነጠለ ወደ ታች የመውረድ ነው። እኛ ደግሞ ወደ ዋናው እየሄድን ወደ ታች የመጓዝ ነው። ወደ ላይኛው እየሄድን ሁል ጊዜ አባቶችን ተመልከት፣ ወደ ላይ ተመልከቱ፣ ዓይናችሁን አንሱ፣ ወደ አብርሃም እዩ፣ ወደ ላይ ተመልከቱ፣ እንዲህ እንዲህ ተቀበሉ፣ አበውን ስሙ እንላለን። ወደ ላይ ምንኖረው ወደ ታች ነው፣ ምንቀበለው ግን አጠቃላይ ከምንጩ ነው ማለት ነው።
በምንጩ ሰንሰለት ውስጥ ያላት ተቀባይ እስከሆነች ድረስ ነው ዶግማዋ፣ ቀኖናዋ፣ ትውፊቷ ልዩ የሚያደርጋት ይሄ ነው ማለት ነው ባጭሩ።
እሺ፣ እግዚአብሔር ይስጥልን መምህራችን። ለማስታወስ ያህል ይህ የምክክር ጉባኤ እየተካሄደ ያለው በሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን በስብከተ ወንጌል ክፍሉ የተዘጋጀ ልዩ ጉባኤ ነው። መምህር ኃይለማርያም የሚጨምሩት ካለ?
በደንብ ተገልጿል። እንዲያው ለማጠቃለል ያህል ዶግማ ባለ ጊዜ ያው መሰረተ እምነት ማለታችን ነው፣ ነገረ መለኮት ነው። ዶግማ በተባለ ጊዜ ነገረ መለኮቱ ቅድም እንደተነገረን እኛ የምንቀበለው ነው። የሆነ ስለሆነ እግዚአብሔር በአካል ሶስት ነው፣ ባህሪ አንድ ነው። በቃ ይሄን ከማመንና ከመቀበል ውጪ የሆነ ጊዜ ስለቸገረን ወደ ሶስት ወይም ወደ አራት ወይ ደግሞ መለኮትን ከሁለት ወደ ሁለት ወደ ሶስት ምንም ነገር የለውም። ይሄ መሰረተ እምነት ወይም ዶግማ አይነቂ። አሁን ሰው ዶግማ ባያውቅም እንዴ ይሄ ነገር ዶግማ ነው እንዴ ይላል። አሁን ብዙ ሰው የዘመኑ ሰው እንደ ቀልድ ያወራል፣ ግን ዶግማ ማወቅ ያስፈልጋል። ምስጢረ ሥላሴው ምስጢረ ሥጋዌው ቅድም የተነገረን ሰው ከሞት ይነሳል ይነሳል። በቃ ይሄ በምንም መንገድ ሊቀየር አይችልም። ልጅነት እናገኛለን እናገኛለን። ስጋው ደግሞ የክርስቶስ ክቡር ስጋው ክቡር ደሙ ነው። የዘላለም ሕይወትን ያሰጣል ያሰጣል። ይሄ የሚቀየር ነገር ያልሆነው ቅድም እንደተባለው የማይቀየረው እሱ ዶግማ ነው። ሌላኛው የቀኖና ቤተክርስቲያኗ ያው ምናልባት የኢትዮጵያ ቤተክርስቲያን ብዙ ንክኪ ጠላቶቿ ባይወጡላትም ግን በጠላት አገሪቱም ድል ስላልሆነች መጻሕፍቶቿም ሳይበረዙ ሊቃውንቶቿም ከመተርጎም ከማመስጠር ሳይለዩ ነው የኖሩት። ብዙ አብያተ ክርስቲያናት የደረሰባቸው መከራ ብዙ ነገር ጎድቷቸዋል። በእኛ ብራናውም ትርጓሜውም ምስጢሩም ቅኔውም የሚገኘው የሀገሪቱ ክብር ተጠብቆ መኖሩ እንደዛሬው ሕዝቡ በፈቃዱ እጅ ያልሰጠ ስለሆነ ያኔ የድሮ አባቶቻችን በትንሽ በትልቁ እጅ አይሰጡም። ምንም ነገር ሲቀየር አይፈልጉም። እንኳን አይደለም በጎ ነገር ሲቀየር ተራ ነገር እንኳን ሲመጣ እውቀት ሲመጣ በቀላሉ ፈትነው ነው። የዛሬ ሰው እኮ በጣም የሚጠቅምና የማይጠቅም መሆኑን ሳያውቅ የሚጓጓ ለማያውቀው ነገር የሚጓጓ ስሱ ሕዝብ በቃ ዝም ብሎ ማታ ቴሌቪዥን ላይ ያየውን ጧት ካላገኘ ይሞታል። የፋሽን ዝሙት ነው። ድሮ እንዲህ አልነበረም። አባቶቻችን ምንም ነገር ይምጣ ሳይፈትኑ አይቀበሉም። ሃይማኖታቸውም ሳይበረዝ ሳይከለዝ የቆየው ትልቁ ነገር ዶግማችን እና ቀኖናችን ሳይነካካ የቆየው እና የጥንት አባቶቻችን የያዙትን ነገር በቀላሉ የማይለቁ አዲስ ነገርም በቀላሉ የማይቀበሉ ስለሆኑ ነው። ይሄ እንግዲህ ብዙ ታሪክ ታውቃላችሁ ብዙዎቻችሁ። ስልጣኔው ወደ ኢትዮጵያ ሲገባ ምንድን ነው ይሄ ነገር? ያ በጣም በተለይ በአፄ ምኒልክ የሚተረክ ታሪክ ታውቃላችሁ። ስልክ ሲመጣ፣ ወፍጮ ሲመጣ፣ መኪና ሲመጣ፣ ባንክ ሲመጣ፣ ሆቴል ሲመጣ እንዴ ምን አመጡብን? ወፍጮ ሲመጣ እህል ለሰይጣን ንጉሱ እየገበሩ ምናምን ተብሎ ንጉሱ ራሳቸው እህል ይዘው ሰውን አስከትለው ሄደው ወፍጮ ቤት አስፈጭተው ይኸው ጥሬውን ዱቄት አድርጎ የሚሰጥ ነው ብለው አሳይተው ነው። ቀላል አልነበር የድሮ ሰው። አሁን ይሄንን የዛሬ ዘመን ሰው ሲተረጉመው ይሄ ስልጡኑ ማህበር ሲተረጉመው የድሮ ሰዎች ጎታቾች ናቸው ቶሎ አይሰለጥኑም ይላል መስሎሃል። የያዙትን ቶሎ አይለቁ፣ አዲስ ነገር ቶሎ አይቀበሉም። አረጋግጠው ነው እንዴ እንዲህ እኮ በቃ ምንም ሲጀመር ዘሎ ግብት እኮ አይደል። ሆቴል ሲከፍት ታውቃላችሁ፣ እንግዲህ ጣይቱ ሆቴል እዚሁ አዲስ አበባ ነው ያለው። መጀመሪያ አራዳ ያረፈደው ሰው አንድ ቀን እሁድ በነፃ ተጋብዞ እንዴ አሁን ሆቴል ሲመረቅ እንግዲህ እንደውም በጭማሬ ነው የ100 ብር 200 ብር 300 ብር 400 ብር መመረቂያ ሆኖ ብዙ ብር ከፍለን ነው አይደለም። ያኔ እንዲህ አይደለም። አንድ ቀን እሁድ አራዳ ጊዮርጊስ ያረፈደው ሰው በሙሉ በነፃ ተጋብዞ እንግዲህ ይሄ አንዳንድ ቀን ሲቸግራችሁ መጥታችሁ በትንሽ ገንዘብ የምትበሉበት ነው፣ ከዛሬ ውጪ በነፃ አይበላም ብለው ንግስቲቱ እቴጌ ራሳቸው አስተናግደው መንገደኛ ፍርድ ለማስፈረድ ከሩቅ ሀገር የመጣ ከክፍለ ሀገር የመጣ ሰው ጦሙን እንዳያድር ገዝቶ የሚበላበት ነው። በሌላ ሀገር የተለመደ ነው። በእኛ ምክንያቱም ያን በኢትዮጵያ እንጀራ መሸጥ የነውር ነውር ነበረ። ኢትዮጵያ እንዲህ ዛሬ ነውር ጌጧ ሊሆን ያኔ እኮ በቃ ሁሉ ነገር ነውር ነበረ። እንዴ እንጀራ መሸጥ ነው እንዴ? ገበሬ ሆኖ እህል ገዝቶ መብላት መሸመት እኮ የነውር ነውር ነበር። ይሄ እንኳን በእኛም እድሜ ገበሬ ሲሸምት ነውር ነበር። አሁን ነው የተለመደው። እንጀራ መሸጥማ ነውር ነውር ነው። እና ብዙ ተቃውሞ ነው። ባሎቻችን በቃ ውጭ መብላት አስለመዱብን ተብሎ ተወቅሰዋል። እና እንዲህ ስለሆነ የድሮ አባቶቻችን እናቶቻችን አዲስ ነገር ቶሎ ስለማይቀበሉ ባዕድ ነገር የያዙትንም ቶሎ ስለማይለቁ ዶግማችን ቀኖናችን የተጠበቀ ሆኖ የቆየው እሱ ነው። እንግዲህ ቀኖናን እንደው ባጭሩ ገልጬ ለማለፍ ያህል ጠለቅ አድርገው ስለገለጹት እንዳይከብዳችሁ ነው እንጂ በደንብ ገልጸውታል። ቀኖና ማለት በቃ የአንድ ነገር ልክ፣ መጀመሪያው፣ መጨረሻው፣ ስርዓቱ፣ ሕጉ ማለት ነው። አሁን ዝም ብለን እንደ ቅዳሴ ሲገባ ታውቃላችሁ፣ ከመጀመሪያው ጀምሮ እምነባህ ተብሎ ይጀመራል፣ አሐዱ ተብሎ ከዛ እያንዳንዱ ተራ ጠብቆ። አሁን ይሄ ቀኖና ባይኖረው ኖሮ አንዱ ቄስ መጥቶ አይ ዛሬ እግዚኦ ነው ብዬ የምጀምረው እግዚኦ ብዬ ቀድሳለሁ ቢል አሐዱን መጨረሻ ነው የማደርገው ሊል እኮ ነው። ደግሞ ሀበነን መሀል ላይ ያደርገዋል፣ ዝብርቅርቁ ይወጣል ቀኖና ባይኖር። አንዳንዶቹ አሁን ይሄ እኮ ምን ችግር አለው ቀኖና ነው። መቼም የኛ ሀገር ሰው ምን ችግር አለው ለምዷል። አሁን ይሄ ፈረንጅ አድናቂው በተለይ እነሱ ቅዳሴ የላቸውም፣ ማህሌት የላቸውም፣ ሕግ የላቸውም። ብዙዎቹ በተለይ ፕሮቴስታንት ዓለሙ ምንም መያዣ መጨበጫ ስለሌለው ምንድን ነው ይሄ ንግዱ እያንዳንዱ ነገር ጥንቃቄ ታበዛላችሁ ሲል ይሄ አዲሱ የኛ ስልጡን ደግሞ ምን ችግር አለ እንዴ? ምነው ችግር የለው እንደው ቅዳሴ እንኳን በቀላሉ ሁሉም ያውቃት ቅዳሴ ቀኖና ባይኖረው እስኪ ያስቡት። እኔ ቅዳሴ ስገባ አይ ሀበነ ብዬ ልጀምር ነው። ደግሞ ነገ ሌላ መምሬ ሲገቡ ደግሞ አሐዱ ብሎ ይጀምራሉ። ደግሞ አንዱ ሲገባ እግዚኦ ብሎ ይጀምራል። መጨረሻ የለው መጀመሪያ የለው በምን እንደሚጀምር ማህሌቱንም አስቡት። ቀኖና ማለት ለእያንዳንዱ ነገር በምን ተጀምሮ በምን እንደሚያልቅ ከምን ወደ ምን እንደሚካሄድ ይሄን ሁሉ የሰራልን መጀመሪያው መጨረሻው ሕጉ ስርዓቱ እንዳይለዋወጥ አድርጎ የሚያቆይ ነው። ቀኖና የሚባለው ይሄ ነው። ዶግማ ያው አይነኬው ነው እና እሱም በዚያ መንገድ እንያዘው።
እሺ፣ እግዚአብሔር ይስጥልን መምህር ኃይለማርያም። ቀጣዩን ጥያቄ ወደ እርስዎ ነው የምመልሰው። ለመሆኑ ሰማዕትነት ምንድን ነው? የሰማዕትነት ክብርስ እንዴት ይገኛል?
ብዙ ግልጽ ነው ይሄ ጥያቄ፣ ሰው ያውቀዋል። በተግባር ማዋሉ ነው እንጂ ከባዱ እንደ ጥያቄ ጽንሰ ሐሳቡ ቀላል። ሰማዕትነት ማለት ምስክርነት ነው። ሰማዕትነት ምስክርነት ነው። በቀላሉ በቃል ሲተረጎም የቃላዊ ትርጉሙ ሰማዕት ማለት ምስክር ማለት ነው። ነገር ግን ወደ ምስጢሩ ሲኬድ ብዙ ጓዳ አለው። መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ያለው፣ ስጋችሁን እንጂ ነፍሳችሁን መግደል አይችሉምና እነሱን አትፍሩ ያለው፣ እንደ በጎች በተኩላ መካከል እልካችኋለሁ፣ ጽኑ ጽኑ እስመ አነ ሞይክዎ ለዓለም፣ ጽኑ እኔ ዓለምን ድል እንደነሳው ጸንታችሁ ድል ንሱ ያለው፣ ነፍሱን ሊያድናት የሚወድ ይጣላት ያለው፣ እኔ ሊከተል የሚወድ ራሱን ይካድ ብሎ ያስቀመጣቸው ነገሮች ናቸው ለዚህ ለሰማዕትነት መሰረቶቹ። ሐዋርያት እንግዲህ ይህንን ቃል ይዘው ነው የመጀመሪያዎቹ ሰማዕታትም መናንያንም ሐዋርያት ናቸው። በነገራችን ላይ የክርስትና አበጋዞች ሐዋርያት ናቸው። የምናኔውንም የሰማዕትነቱንም የሐዋርያነቱንም ቅድስናውንም ተግባር ከነሱ ነው ያየነው። ስለዚህ ሰማዕትነት ያን ቃል መሰረት አድርጎ ፈጣሪያችሁን ካዱ ለጣዖት ስገዱ የሚል ሲመጣ ፈጣሪን አልክድም ለጣዖትም አልሰግድም ብሎ እስከ ሞት መድረስ ሰማዕትነት ይባላል። እስከ ሞት መድረስ። አሁን ሰማዕትነት ሁለት ቃላት ያሳዝኑኛል በዚህ ዘመን፣ ሰማዕትነትና ውግዘት የሚባል። ዝም ብሎ ሰማዕት ይባላል። ሁሉም ዝም ብሎ ዝም ብሎ ለሆነውም ላልሆነውም ሲሞት ሰማዕታት በየሰፈሩ ሰማዕት እና ይሄ ውግዘት የሚባሉ ሁለት ቃላት በቃ ዳኛ ጠፍቶባቸዋል። እገሌ ይሄን አወገዘ። ማውገዝ ምንድን ነው? አወገዙ አሁን ዳኛ ጠፍቷል። ማውገዝ ይሄ ውግዘት የሚልና ሰማዕትነት የሚል ቃል ማንም እንደፈለገ እንደ ሰፌድ ቆሎ የሚዘግነው ሆኗል። እና ሰማዕት የሚባለው አንድ ሰው ለአምላኩ ታምኖ ባመነው እምነት ጸንቶ ይህንን ተው ሲባል ማንኛውንም አይነት መከራ ሲቀበል የግድ ደም ላይፈስ ይችላል። ሰማዕት ዘእንበለ የሚባሉ አሉ። ደማቸውን ሳያፈሱ አሰቃይተው የሚገድሏቸውም አሉ። የግድ ሰማዕትነት ማለት በሰይፍ መቆረጥ፣ በእሳት መቃጠል፣ በመስቀል መሰቀል ብቻ አይደለም። በቃ አይነቱ ብዙ ነው። በእርግጥ ከሰማዕታት ሲቀበሉት ከነበረው በላይ ያው እየሰማን ነው። በዘመናችን ኢትዮጵያ ውስጥ አሁን እየሰማን ያለነው ቅጥ ያጣ ድሮ አረማውያን ስለነበሩ ነው። አረማውያን በተለይ በዘመነ ሰማዕታት የሶስተኛው ክፍለ ዘመን በተለይ በጣም የጸናው ከ280 ማን ነው 65 ጀምሮ እስከ 305 ያለው በጣም በጣም ከባድ የሰማዕትነት ዘመን የሚባለው እሱ ነው። እና አንብቦ ቤታችሁ አድርጋችሁ ሰማዕት የሚሆን ልጅ መተካት የሚፈልግ ሰው ካለ ቤቱ ስንክሳር ይኑረው። ጠዋት ከስራና ከትምህርት በፊት ስንክሳር ማንበብ፣ ከዛ የሰማዕታትን የቅዱሳን ታሪክ እናያለን። ልጆቻችንም ሰማዕት ይሆናሉ። ብዙ የስቃዩ አይነት እዛ ተዘርዝሯል። ዛሬ ግን ከስንክሳር ውጪ በሀገራችን እያየኑ ነው።
ሰው በእሳት እየተቃጠለ፣ እናቶች ነፍሰ ጡር እናቶች ሆዳቸው እየተቀደደ አላሟሟቱ ሰው እየሞተ በቃ ስንክሳር ላይ ያለው በእነ ቅዱስ ጊዮርጊስ ገድል ላይ የተቀመጠው ያ ነው። በልዩ ልዩ መከራ ጸንቶ ስለ ሃይማኖቱ መሞት ሰማዕትነት እሱ ነው። ክብሩ እንዴት ይገኛል? የሰማዕትነት ክብሩ በጽናቱ ነው የሚገኘው። በራእዩ ላይ እንደነገረን ወአጽን ዘብከ ከመ አልቦ ዘይነሥእ አክሊለከ፣ አክሊልህን ማለት የሰማዕትነትን ዋጋ ማንም እንዳይወስድብህ መከራውን ፈርተህ እንዳትክድ ያለህን አጽንተህ ያዝ ብሎ አስጠንቅቆታል። ፈርቶ ከካደ ይቀራል ክብሩ። ይሄ በተለይ 40 ሐራ ሰማይ የሚባሉት ሰማዕታት 40 ናቸው። አንድ አላዊ ንጉሥ ስብስብ አድርጎ ወስዶ ያለ ደም ናቸው የእነዚህ ሰማዕትነት ያለ ደም ነው። ወስዶ በጣም ቀዝቃዛ ከመቶ ማነው ከ0 ዲግሪ ሴንቲግሬድ ከሆነበት ባህር ጣላቸው። በቃ ውሃው እየደረቀ በረዶ የሚሆንበት ባህር ጥሎ 40 ቀን አሰቃያቸው። እስኪ አስቡት፣ በቀዝቃዛ ውሃ ሻወር መውሰድ ይከብደናል። በጣም በቀዘቀዘ ውሃ 40 ቀን እዚህ አሰቃያቸውና 35ኛው ቀን ላይ አንዱ በጣም ልቡ ፈራበት። ማለት መከራውን ተሰቀቀው። እንግዲህ እነዚህ አረማውያን እዛ ብቻ ከተው ዝም አላሏቸውም። ከባህሩ እልፍ ብለው ደግሞ እነሱ እሳት ይሞቃሉ። ተመልከቱ፣ እሳት እየተሞቀ ከቀዝቃዛ ባህር ውስጥ 40 ቀን መቀመጥን አስቡት፣ ከባድ ነው። እና አንደኛው እባካችሁ እሳት አሙቁኝ አለ፣ መከራው ጸንቶበት። ፈጣሪህን ካድና ናሙቅ አሉት። ፈጣሪውን ክዶ ወጣ፣ ግን ከእሳቱ ሳይደርስ ሞተ። አየሩ ሞቃት አየር ሲያገኝ ሲጋጭበት ወዲያው ሞተ፣ ከሰማዕትነቱም ሳይሆን። እና 40 ቀን ሞልቷቸው እነዛ ሰማዕታት ያው የረሃቡም የብርዱም ጸንቶባቸው ነፍሳቸው ከስጋቸው ተለየ። በ40ኛው ቀን 40 አክሊል ህዝቡ ሁሉ እያየ እነዛ የአሕዛብ ወታደሮችም እያዩ 40 የብርሃን አክሊላት መጡ ከሰማይ። 39ኙን እነዛ የቀሩ ሲቀበሏቸው አንዷ ተንጠልጥላ ቀረች፣ ባለቤት ስለሌላት ክዶ ስለወጣ ያ ሰው አክሊል ስለማይገባው። እና ከአሕዛብ ወታደሮች አንዱ የእነዚህ ሰዎች ሃይማኖት ምንኛ ጽኑ ነው፣ ተሳስተናል እኛ፣ እኔ በእነዚህ ሰዎች ሃይማኖት አምናለሁ፣ ከፈለጋችሁ ከባህሩ ጣሉኝ አለ። ወዲያው ከባህሩ ጣሉት፣ ሙቶ ተቀበላት ይላል። መጽናቱ ነው ክብሩን የሚያስገኘው። ምንም አይነት እሳቱም ቢነድ የነደደውን እሳት፣ የተሳለውን ስለት፣ የታበለውን ገመድ፣ የተተከለውን ግንድ፣ የተቆፈረውን ጉድጓድ፣ የታሰረውን አንበሳ፣ ይሄ ማባበሉን ጭምር ሳይፈሩ እስከ ሞት ድረስ መጽናቱ ነው ክብሩን የሚያስገኘው እሱ ነው። መከራው ብቻ አይደለም፣ ጸንቶ መቀበሉ ደግሞ ዝም ብሎ መከራ መቀበል አይደለም። ቅዱስ ጴጥሮስ ይህን በደንብ ገልጾታል። በደንብ ዝም ብላችሁ እየሰረቃችሁ እየቀማችሁ ስለተገረፋችሁ ክብር የሚያሰጥ እንዳይመስሏችሁ ነው። በጎ እያደረገ መከራ የተቀበለ ሰው ሰማዕት የሚባለው እንጂ እየሰረቀ እየቀማ ተገርፎ ተገፎ ይሞት ይሄ የሚገባውን ዋጋውን አገኘ እንጂ ሌላ ክብር የሚያሰጥ ነገር የለውም። ክብር የሚያሰጠው መጽናት ወይ ደግሞ ለበጎ ነገር በጎውን ነገር አልተውም ብሎ መከራ መቀበል የሰማዕትነትን ዋጋ ያሰጣል። ስለዚህ ማንም ሰው ራሱን በተለይ ምናኔ ለተሰጣቸው ነው። ከሰማዕትነት ይልቅ ከምናኔ ይልቅ ሰማዕትነት የብዙ ሰው ነው። ምክንያቱም አናውቅም ነገ በሁላችን እንደሚመጣ። ይችስ ጸንተን እንሞታለን እንጂ መከራ ይህም ብለን ሃይማኖታችንን አንክድም። በቅርቡም አልካዱም። ወንድሞቻችን ዘመዶቻችን እያየናቸው ነው። ሃይማኖታቸውን ሳይክዱ ሙተዋል። በባዕድ ሀገርም አይተናል። በቅርቡ በሊቢያ በረሃ ላይ እንዲያው ለሃይማኖት አይደለም የወጡት እነዛ ሰዎች እኮ እንጀራ ፍለጋ ነው። ግን በፍጹም እንጀራ አጥተን ብንወጣም ሃይማኖታችን ግን አንክድም ብለው ሙተዋል። ለዚህ ራስን ማዘጋጀት ያስፈልጋል። በተለይ እንደ ዛሬ ባለው ክፉ ዘመን ዝግጅቱ ብዙ አይነት ነው። መጸለይ፣ ጽናትን ከአባቶቻችን በገድላቸው በድርሳናቸው አንብቦ መለማመድ፣ ራስን ለዛ እንዲህ ቢያደርጉኝ ምን ላደርግ ነው ብሎ ራስን ማየት ያስፈልጋል። ምናኔ ለጥቂት ሰዎች የተሰጠ ነው። ሰማዕትነት ግን በሁላችንም መከራ ከመጣ ሁላችንም ሰማዕት መሆን እንጂ መካድ አይገባም። ስለዚህ የሰማዕትነት ዋጋው የሚገኘው ለበጎ ነገር በመጋደል ተጋድሎውን ሳያቋርጡ እስከ መጨረሻው በመጽናት ወዘሰ አዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻው እስኪ ሞት ማለት መጨረሻ ሞት ነው ለሰው ልጅ፣ እስኪ ሞት ድረስ ሳይክድ አንሰ አአምኖ ለክርስቶስ እያለ መከራውን የተቀበለ ሰው የሰማዕትነትን ዋጋ የሚያገኛት እሱ ነው ማለት ነው።
እሺ መምህራኖቻችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ከሰዓታችን አንጻር በዚህ ላይ ይበቃናል። እግዚአብሔር ያክብርልን።